ይበልጣል አያል በአዲስ መሶብ የአንድ ማዕከል አገልግሎት የተገኘው ለሁለት ጉዳይ ነው። የልደት ካርድ ለማውጣትና የኢትዮ ቴሌኮም አገልግሎትን ለማግኘት። እርሱ እንደሚናገረው በማዕከሉ ያገኘው አገልግሎት ቀልጣፋ በመሆኑ ከአንድ ሰዓት ባነሰ ጊዜ ውስጥ ሁለቱንም አገልግሎቶች ማግኘት ችሏል።
በ system ነው የሚሰራው እያንዳንዱ ተግባራት። በ system ከመሰራቱ አግባብ forgery ንም reduce ከማድረግ አንጻር የተሻለ አስተዋጽኦ አለው የሚል ሀሳብ አለኝ። ሌሎችም ተቋማት እንደዚሁ እዚሁ ጋር አብረው integrated ሆኖ መሰራታቸው customer ኡ በሰዓት፣ በገንዘብና በጉልበት የሚያወጣውን ወጪ ይቀንስለታል የሚል ሀሳብ አለኝ። እንግዲህ authenticate አድርጌ ወረፋዬን ጠብቄ ተስተናግጃለሁ፣ ጨርሻለሁ አሁን ማለት ነው።
ለአገልግሎት ክፍት የሆነው የቦሌ ቅርንጫፍ የአንድ ማዕከል አገልግሎት ለሌሎች ተገልጋዮችም እርካታን የሰጠ ሆኗል።
እዚህ አገልግሎት ልንጠቀም ነው የመጣ ነው። ቤት ሽያጭ ስለመጣ ፊርማ እና ያላገባ ያገባ ያላገባ ነው የመጣ ነው። አሁን መስተንግዶ ጥሩ ነው። አሁን ጥሩ እየስተናገድን ነው፣ እየጨረስን ነው።
በጣም ደስ የሚል እንትን ያለው፣ ያው ጅምሩ እንደዚህ ከሆነ ፍጻሜው ደግሞ በጣም ደስ የሚል ይመስለኛል። ወረፋም አይኖርም፣ ብዙ መንገላታትም አይኖርም።
የአዲስ መሶብን የቦሌ ቅርንጫፍ ማዕከል ስራ ያስጀመሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከተማ አስተዳደሩ ለሕዝቡ ተጨባጭ ምላሽ መስጠትና ቀልጣፋ አገልግሎት ማቅረብ ላይ ትኩረት አድርጎ እየሰራ መሆኑን ገልጸዋል። ከንቲባዋ ዜጎች ከደላሎች ሰንሰለት ተላቀውም መንግስት ባዘመነው የአገልግሎት ስርዓት እንዲጠቀሙም መልእክታቸውን አስተላልፈዋል።
ለሕዝብ አገልግሎት መስጠት ግዴታችን እንደሆነ፣ እንዲሁም ደግሞ የምንሰጠው አገልግሎት ነጻ አገልግሎት፣ ህዝብ ግብር የከፈለበት አገልግሎት መሆኑን አውቆ፣ ተረድቶ፣ አምኖ በዛ ልክ ራሱን አሳምኖ መስራት እንዲችል ማድረግ ላይ ብዙ ርብርብ ነው እያደረግን ያለ ነው። ህዝባችን በዚህ ቴክኖሎጂ ለመገልገል ደግሞ ራሱን ዝግጁ ማድረግ እጅግ በጣም አስፈላጊ ነው የሚሆነው። ህዝቡ ከየትኛውም የደላላ ሰንሰለት በጸዳ መንገድ መጥቶ በቴክኖሎጂ መጠቀም የማይችል ከሆነ ከመንግስት ድጋፍ እየጠየቀ ግልጽነት ባለው መንገድ እንዲጠቀም ጥሪ ማድረግ እንፈልጋለን።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የአንድ ማዕከል አገልግሎቱ ዘመኑን የዋጀና ስርዓቱም ከፌዴራል ጋር በቴክኖሎጂ እንዲተሳሰር የበኩሉን የተወጣ ሲሆን፣ ከዚህ በኋላም በማዕከሉ ለሚሰጡ አገልግሎቶች ቀልጣፋነት በጋራ እንደሚሰራም የኢንስቲትዩቱ ዋና ዳይሬክተር ዶክተር ወርቁ ጋቸና አረጋግጠዋል።
ብዙ ችግር ያለበት ሴክተር ነው። እንግዲህ በሁሉም ይህንን ችግር ለመፍታት የአንድ ማዕከል አገልግሎትን አንድ ላይ በማምጣት በተለይ ሕዝባችን የሚንገላታበትን ወይም የሚቸገርበትን ሴክተር ችግር ለመፍታት የተሰራ ስራ ነው። እንግዲህ እንደ artificial intelligence ወይም እንደ ፌዴራል የዲጂታል council አባልነታችንም ይህንን ሴክተር ለማገዝ፣ በቴክኖሎጂም ለማገዝ፣ በሰው ኃይል ስልጠናም ለማገዝ ዝግጁ ነን።
መገናኛ አካባቢ በሚገኘው ቦሌ ክፍለ ከተማ አጠገብ የተገነባው የአዲስ መሶብ የአንድ ማዕከል አገልግሎት በድምሩ 96 አገልግሎቶችን የሚያቀርብ ሲሆን፣ ተመሳሳይ ማዕከላትም በሌሎች የመዲናዋ አካባቢዎች አገልግሎት መስጠት እንደሚጀምሩም ይጠበቃል።